ሰላም፣ እንዴት ናችሁ? ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ባለፈው ቪዲዮ ስለ user፣ organizational unit እና እንዲሁም group create እንዴት ማድረግ እንደምንችል፣ እንዴት delete እንደሚደረግ እና manage እንዴት ማድረግ እንደምችሉ እንዲሁም የተለያዩ ነገሮች አይተን ነበረ። እሱን ቪዲዮ ካላያችሁ comment ላይ የመጀመሪያው ላይ link ኡን አስቀምጥላችኋለሁ። እሱን ነክታችሁ እዩት። ለቻናሉ አዲስ ከሆናችሁ like እና subscribe ማድረግ እንዳትረሱ። በዛሬ ቪዲዮ ደግሞ እንዴት password policy መቀየር እንደምንችል እናያለን። ስለዚህ password policy ለመቀየር ለምሳሌ እዚህ ጋር PC ው ትንሽ slow እየሆነ ነው። Okay፣ አሁን ከፍቷል። እንደዚህ ይሰጣችኋል። ለምሳሌ user ሰሎሞን የሚባል user create አድርጉ። Logon name ኡ ደግሞ SO ነው። Password ኡ ደግሞ 123 ነው። ስለዚህ ይህንን አሁን እንሰራለን ማለት ነው። Server manager ኣችንን እንከፍታለን። ከዛ እዚህ ጋር Active Directory ን expand ማድረግ ነው፣ የመደመር ምልክቱን በመንካት። ከዛ COC domain name ኣችን ላይ click እናደርጋለን። ከዛ user ላይ እንመጣለን። ከዛ እዚህ ጋር ምንድን ነው አዲስ new user create እናደርጋለን። እዚህ ስሙ ማን ነው? ሶሎሞን ነው። ሶሎሞን ነው። Logon name ኡ ደግሞ ሶ ነው። ከዛ next እንላለን። Password ኡ ምንድን ነው የተባለው? 123 ነው የተባለው። ስለዚህ 123 እናስገባለን። 123፣ ይህንንም 123፣ ይህንን እናጠፋዋለን። ከዛ next እንላለን። Finish። እንደዚህ ስንል ምን ይመጣልናል? Password ኡን መቀየር አይችሉም ይለናል። ምክንያቱም እዚህ ጋር እንደምታዩት password length አለ። Minimum password length ኡ አላሟላም፣ password complexity ውን አላሟላም እና መቀየር አትችሉም ነው የሚለን። ስለዚህ እንደዚህ አድርጎ ሲሰጣችሁ ምንድን ነው የምታደርጉት? ግዴታ password policy መቀየር ይኖርባችኋል ማለት ነው። ስለዚህ እሱን ወደ መቀየር እንገባለን ማለት ይህንን እናጠፋለን። Password policy ለመቀየር እዚህ ጋር በስተግራ በኩል features የሚል አለ። እሱን click እናደርጋለን፣ የመደመር ምልክቱን። አሁንም group policy ይመጣል። እሱን የመደመር ምልክቱን click እናደርጋለን። አሁንም forest የሚለው ላይ click እናደርጋለን። አሁንም domain ላይ click እናደርጋለን። ከዛ coc.local የሚለውን click እናደርጋለን። እዚህ ጋር ትንሽ ላስፈው። ከዛ በኋላ እንደዚህ ይመጣልናል፣ default domain policy የሚል ማለት ነው። እዚህ ጋር right click አድርገን edit እንላለን። Edit ስትሉት እንደዚህ ይመጣላችኋል። ይህንን ያተልቀው። ከዛ እዚህ ጋር ፖሊሲ ላይ እንመጣለን። በኮምፒውተር ስር ላይ ፖሊሲ ላይ እንመጣለን። ከዛ Windows setting ቢለውን መደመር ምልክቱን መንካት ነው። ይህንን ትንሽ ሰፋ ላድርገው። ከዛ በኋላ security settings ቢለውን click እናደርጋለን። ከዛ እዚህ ጋር ምን account policy ይመጣልናል። እሱን double click ማድረግ እንችላለን፣ ወይም መደመር ምልክቱን መንካት እንችላለን። አንድ ነገር ነው። ከዛ እዚህ ጋር ምንድነው password policy የሚላለን። Password policy ን double click እናደርጋለን። እዚህ ጋር እንደምታዩት ይሄ password policy የምንቀይርበት setting ነው ማለት ነው። ስለዚህ እዚህ የተለያየ ነገሮች አሉ። ስለዚህ በአጭሩ እነዚህን በትንሹ አብራራላችኋለሁ ማለት ነው። እዚህ ጋር እንደምታዩት enforce password history ነው የሚለው። እንደምታዩት እዚህ ጋር explain የሚል አለ። እዚህ ጋር ማንበብ ትችላላችሁ። እና እዚህ ጋር ምንድነው የዚህ ሀሳብ፣ enforce password history ማለት አንድ password መጠቀም የምትችሉት ከ24 ጊዜ የተለያየ አይነት password ከተጠቀማችሁ በኋላ ነው ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር የመጀመሪያ password ኣችሁ Apple ቢሆን ከዛ በኋላ password ኣችሁ እዚህ ጋር እንደምታዩት ይሄ ሁለተኛው ነው። ቀጣይ በደንብ አብራራላችኋለሁ። ከ42 ቀን በኋላ expire date ያደርጋል። ስለዚህ ያኔ expire date ሲያደርግ Apple የሚለውን password ከእንደገና መጠቀም አትችሉም።
ስለዚህ ሌላ password መጠቀም አለባችሁ። ስለዚህ ቀጣይ የምትጠቀሙት password banana፣ orange እያለ እንደዚህ እንደዚህ እያለ ይሄዳል። ከዛ በኋላ እዚህ ጋር እንደምታዩት 24 ሞላን። የተለያየ 24 የተለያየ አይነት password ተጠቀምን ማለት ነው። ስለዚህ እዚህ ጋር 25ኛ ላይ apple የሚለውን ከእንደገና password apple የሚለውን password ከእንደገና መጠቀም እንችላለን ማለት ነው። ስለዚህ አንድ ሰው አንድ password ን ዝም ብሎ እየደጋገመ መጠቀም አይችልም ማለት ነው። የተለያየ 24 ጊዜ የተለያየ አይነት password መጠቀም አለበት። ምክንያቱም apple የሚለውን አንዴ ከሞላችሁ በኋላ ያስታውሰዋል። ስትቀይሩ apple የሚለውን password መልሳችሁ መጠቀም አትችሉም። መልሳችሁ ለመጠቀም ከፈለጋችሁ 24 የተለያየ አይነት password መሙላት አለባችሁ። 24ቱ ከሞላ በኋላ አዲስ 24 አዳዲስ password ኦችን ከተጠቀማችሁ በኋላ ነው የመጀመሪያ የተጠቀማችሁትን password እንድትጠቀሙ የሚፈቅድላችሁ። እሺ፣ ሁለተኛው ደግሞ እዚህ ጋር ምንድን ነው maximum password age ይላል። ይሄ ደግሞ password ኣችሁ ለምሳሌ apple የሚለው password እድሜው የእድሜ ጣሪያው ስንት ነው ማለት ነው? 42 ቀን ነው ማለት ነው። ከ42 ቀን በኋላ expire date ይሆናል ማለት ነው። ለዚህ maximum password age ማለት ይሄ ነው እና ይህንን መቀየር ትችላላችሁ። እዚህ ጋር እንደምታዩት ከ0 ከ1 እስከ 99 ቀኖችን አለ፣ እነሱን መቀያየር ትችላላችሁ ማለት ነው። ስለዚህ 42ቱን 30 ባደረገው password ኡ ከ30 ቀን በኋላ expire date ይሆናል። ያ user password ኡን መቀየር አለበት ማለት ነው። ግዴታ ያስገድደዋል እንዲቀይር፣ password ኡን መጠቀም አይችልም። አንድ ቀን ካደረጋችሁትም ይህንን ከአንድ ቀን በኋላ ይሄ ያለው password expire date ያደርጋል፣ መቀየር ይኖርበታል ማለት ነው። ስለዚህ የዚህ ሀሳብ ይሄ ነው ማለት ነው። እዚህ ጋር minimum password age የሚል አለ። እኔ ስለቀየርኩት ነው ይሄ ቁጥሩ፣ እናንተ ጋር ደግሞ ሌላ ሊሆን ይችላል ማለት ነው። ይሄ ደግሞ password ቀይራችሁ minimum አንድ ቀን መቆየት አለበት፣ አንድ ቀን ውሎ ማደር አለበት መልሳችሁ መቀየር ከፈለጋችሁ ማለት ነው። ለምሳሌ 2 ቀን ሊሆን ይችላል፣ 10 ቀንም ሊሆን ይችላል። ስለዚህ apple የሚለውን password ለምሳሌ አሁን apple የሚለውን password አስገባችሁ እንበል። ያንን password መቀየር ብትፈልጉ እዚህ ጋር ምንድነው limit ያደርጋችኋል። አንድ ቀን ያ password መዋል አለበት ወይም ደግሞ እዚህ ጋር በተቀመጠው ቀን ላይ ይወሰናል ማለት ነው። ስለዚህ እንደፈለጋችሁ በየሰዓቱ በየሁለት ደቂቃው ዝም ብላችሁ መቀየር አትችሉም ማለት ነው። እዚህ ጋር ማንበብ ትችላላችሁ፣ በደንብ explain ያደርገዋል። እዚህ ጋር ደግሞ ምንድነው minimum password length የሚላል። ይሄኛው ምንድነው 7 character ነው ያለው by default። ስለዚህ ይህንን መቀየር ትችላላችሁ ከ0 እስከ 14 character። 0 ካረጋችሁት password አይጠይቅም ማለት ነው። እንደምታዩት 0 ስናደርገው እዚህ ጋር እንደምታዩት no password required ይላል። እስከ 14 character ድረስ ይህንን መቀየር ትችላላችሁ። ስለዚህ እኛ 14 character ካረግነው አንድ user password ኡ 14 character መሙላት አለበት። 7 character ቢያደርግ አይሞላም፣ እሺ አይለውም ማለት ነው። ስለዚህ ይሄንን የሚያደርገው ይሄ ነው። Password ኡ ምን ያህል ርዝማኔው ወይም ደግሞ ምን ያህል ረጅም መሆን እንዳለበት define ያደርጋል ማለት ነው። እዚህ ጋር ደግሞ ምን አለ? Password must meet complexity requirements የሚል አለ። እዚህ ጋር ደግሞ እንደምታዩት password ኡ complex መሆን አለበት። ለምሳሌ እናንተ አሁን 1 2 3 4 ማድረግ ትፈልጉ እሺ አይላችሁም። ምክንያቱም complex አይደለም። Complexity ው እዚህ ጋር enable ስለተደረገ ፊደል መጠቀም አለባችሁ፣ number መኖር አለበት፣ special character፣ symbol፣ የተለያየ ነገሮችን መጠቀም ይኖርባችኋል ማለት ነው። ስለዚህ ይሄ enable ከተደረገ የተለያየ ቁጥር፣ symbol እንዲሁም character ኦችን መጠቀም ይኖርባችኋል ማለት ነው። እሺ፣ እዚህ ጋር ደግሞ store password using reversible encryption የሚል አለ። ይሄ በ default disabled ተደርጓል። ምንድነው የሚያደርገው? Password ኣችን ለምሳሌ apple ነው የኛ። ይህንን password reverse በሚደረግ የ encryption መንገድ store አድርገው ማለት ነው። ለምሳሌ ይሄ password በ encrypt ሲደረግ ይሄኛው ይቀያየራል። በቃ እንደዚህ የተለያየ ነገር ነው፣ ቁጥር ይኖረዋል ምናምን እና ማንበብም አትችሉም፣ ምን እንደሆነም አታውቁትም እናንተ። ግን system ኡ ስለሚያውቀው ከዚህ ጋር reverse አድርጎ ያንን apple እንደሆነ ያውቀዋል። እኛ ግን ይህንን ስናነበው ምን እንደሆነም አናውቅም ማለት ነው። ስለዚህ ይሄ በ reversible encryption password ኡን ያስቀምጠዋል እና by default disable ተደርጓል እና safe አይደለም ይሄ enable ማድረግ፣ ምክንያቱም በዚህ ሰዓት ብዙ hacker ኦች አሉ፣ crack ይደረጋል እና ይሄ enable አናደርገውም ማለት ነው። ስለዚህ አሁን ወደ ዋናው ስራችን እንሄዳለን። Password ኡን ምንድን ነው አድርጎ የተባልነው? 123 አድርጎ የተባልነው። ስለዚህ እዚህ ጋር ደግሞ ምንድነው 7 character ነው የተደረገው። ስለዚህ ይሄኛው limit ያደርገናል። ስለዚህ password ኡን እኛ ከፈለግን 3 character እናደርገዋለን። ስለዚህ 3 character ካደረግነው እዛ password ስናስገባ ለሶሎሞን password ስናስገባ ቢያንስ 3 መሙላት አለበት ማለት ነው። አንድ ካደረግነው ደግሞ አንድ character ብቻ የሚጠይቀው። Password ኣችሁን A ብላችሁ መጠቀም ትችላላችሁ። በቃ password ኣችሁ አንድ ፊደል ነው፣ A ነው፣ ያሳልፍላችኋል፣ ችግር የለውም ማለት ነው። ስለዚህ እኛ ዝም ብለን 3 እንለዋለን። እናንተ የተጠየቃችሁ password 2 ከሆነ ለምሳሌ 123 እዛ ጋር እኛ የተጠየቅነው ምንድን ነው? Password ኡ 123 ነው የሚለው፣ 123 ነው። ይሄ password 1 የሚል ከሆነ እናንተም እዛ ጋር 1 ነው ማድረግ ያለባችሁ። ስለዚህ እኛ 123 ስለሆነ 3 character እናደርገዋለን። ከዛ apply okay ማለት ነው። እና ደግሞ ይሄንን ከጨረስን በኋላ ይሄንንም password complexity ውን ማጥፋት አለብን። ምክንያቱም እዚህ ጋር ፊደል እንድንጠቀም ያዘናል። እዛ ጋር ደግሞ ፊደል የለም። Special character symbol እንድንጠቀም ያስገድደናል። እዚህ ጋር እዛኛው password የተሰጠን አስገቡ የተባልነው password ላይ የለም። ስለዚህ ይሄንንም ምን ማድረግ አለብን? Disable ማድረግ አለብን ማለት ነው። ስለዚህ password policy password እንደዚህ ሲሰጣችሁ ግዴታ ገብታችሁ ይሄንን ሁለቱን ነገር ማስተካከል ይኖርባችኋል ማለት ነው። ስትጨርሱ ደግሞ መመለስ ትችላላችሁ እዛው ተመሳሳይ setting ላይ ገብታችሁ ማለት ነው። ስለዚህ አሁን ይሄንን አድርገናል። ስለዚህ አሁን account ኡን create እናደርጋለን ማለት ነው ከእንደገና። ስለዚህ ወደ user እንመጣለን። ከዛ እዚህ ጋር new ማለት ነው user እንላለን። ከዛ ሶሎሞን የሚል ስም እናስገባለን። ሶሎሞን። Logo name ኡ ደግሞ ምንድን ነው? ሶ ነው። ከዛ next እንላለን። Password ኡ ምንድን ነው? 123። ከዛ አሁንም confirm እናደርግ 123። ይሄንን እናጥፋው። ከዛ next እንላለን። Finish እንላለን። አሁንም እዚህ ጋር ምናለን? እምቢ አለ። ለምንድን ነው እምቢ አለን? Group policy update እስኪሆን ድረስ የተወሰነ ደቂቃ ይፈጃል። ስለዚህ እኛ manually update እናደርገዋለን ማለት ነው። እዚህ gpupdate ብላችሁ ትጽፋላችሁ። gpupdate ከዛ enter መንካት ነው። እንደዚህ ይመጣላችኋል። ከዛ update successfully ይላል። Minimize እናደርገዋለን። Finish ስንለው እዚህ ጋር እንደምታዩት ከፍቶልናል ማለት ነው። በ password ኡ 123 ነው የሶሎሞን ማለት ነው። እዚህ እስቲ አሁን join በ window ላይ ሄደን password ኡን check እናደርገዋለን። እዚህ switch user እንላለን። Other user ሶሎሞን ነው password ኡ 123። እሺ next እንላለን ማለት ነው። ያው እንደምታዩት ከፍቶልናል ማለት ነው። እና password policy በቀላሉ እንደዚህ ነው የምትቀይሩት ማለት ነው። በዚህ ቪዲዮ ከተማራችሁ እባካችሁን like እና subscribe እንዳትረሱ። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ጊዜ መልካም ጊዜ ይሁንላችሁ።